إن الحمد لله نحمده ونستعينه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهدي الله فلا مضل له ومن يضلل الله فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا محمدا عبد الله ورسوله وحبيبه وخليله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد بالله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعهم إلى يوم الدين. أما بعد، የተከበራችሁ አድማጮች፣ የዛሬ ትምህርታችን የኢትዮጵያን እስላሞች በሚመለከት ይሆናል። እሱም በብዙ እንከፋፍለዋለን። አንደኛ፣ በኢትዮጵያ ላይ እስልምና ሃይማኖት እንዲስፋፋ ያደረጉ ነገሮች ምን እንደሆኑ እንመለከታለን። በመጀመሪያ ምን ምን ናቸው በኢትዮጵያ ላይ እስልምናን ሊያስፋፉ የበቁት ነገሮች ምንድን ናቸው የሚል ጥያቄ ቢነሳ ለዛ መልስ እናደርጋለን። እንግዲህ በኢትዮጵያ ውስጥ እስልምና ሃይማኖት እንዲስፋፋ ያደረጉት ነገሮች ብዙ ነገሮች ናቸው። በመጠኑ እዛም ውስጥ እንጠቅሳለን። አንደኛ፣ በጎረቤት የነበሩት እንደ ግብጥን ይመስል በእስልምና ሃይማኖት የታነጡ በመሆናቸው ከግብጥ በአስመራ መንገድ በሚገባው በሰሜን መንገድ ማለት ነው፣ በዛ የተስፋፋ መሆኑ፣ በሁለተኛ በየመን በትግራይ ይገባ የነበረው የተስፋፋ መሆኑ፣ እንዲሁም እነዚያ የገቡት ሰዎች በአገሪቱ ውስጥ ከገቡ በኋላ አገሬው ጋር በመዋለድ፣ በመጋባት፣ በአማችነት እንዲሁም በሌላው አንጻር ደግሞ በንግድ ሁኔታ የተስፋፋ መሆኑ ተረጋግጧል። በንግድ መለዋወጥ፣ በጋብቻ እና በንግድ ብዙ እንደተሳሰሩ ብዙ ታሪኮች ይጠቁሙልናል። ከውጭ የመጡ ሰዎች የኢትዮጵያውያትን እያገቡ ብዙ እንደወለዱ፣ እንዲሁም ንግድ እንደተለዋወጡ፣ ንግድ ከሚለዋወጡበትም ደግሞ አንዳንድ መሳሪያዎች ወይም የንግድ ዕቃዎች፣ መጽሐፎች እንደነበሩ፣ እነዛ መጽሐፎች በአገሪቱ ላይ እስልምናን በሰፊ እንዲራባ፣ እንዲጎለብት፣ አገሬ እንዲሆን ያደረጉ መሆናቸው ግልጥ ነው። በተለይም ኤርትራ የነበረችበት ስትራቴጂ ስለነበረ በእሷ ወደ ኢትዮጵያ ወደሚባለው የገባ መሆኑ በግልጥ ይነገራል። ወደ ጀዚረተል አረብ፣ ወደ አረቦች የቀረበች በመሆኗ፣ ወደ ግብጥ የቀረበች በመሆኗ፣ እንደዚሁም ደግሞ ሚና ስለነበረች በዛ የገቡ ወደ መካከል አገር ያስፋፉ መሆናቸው በብዙ ይነገራል። ከዛ ተገቡ በኋላ ወደ መካከል አገር፣ ወደ ሸዋ ማለት ነው፣ ወደ ሸዋ ዘልቀው አንድ ከፍ ያለ ደውላ አቋቁመው እንደነበረ፣ ከፍ ያለ በኒ መኽዙም የሚባሉት አረቦች ተሰብስበው የኻሊድ ብን ወሊድ ዘሮች የነበሩ በሸዋ ክፍለ ሀገር 400 ዓመት የሚሆን በስልጣን ላይ እንደተቀመጡና አገሩን በእስልምና ሃይማኖት እንዳነጡት በብዙ መጽሔቶች ተገኝቷል። አንደኛ ፈትሒ የሚባለው፣ ፈትሒ ገይስ የሚባለው ሰውዬ አልኢስላም ወልሐበሸቱ ዐብረ ታሪክ የሚለው ኪታቡ ላይ በሰፊ ዘርዝሮታል። እንደዚሁም ሼኽ አሕመድ ሐፍኒ ሚስሪዩ ማለት ነው፣ ጀዋሂር ሒሳን የሚባል ኪታባቸው ላይ እንደዚሁ ዘርዝረውታል። በአጠቃላይ በሰሜን በኩል ያለው በትግራይ ወደብ በነበረው የሚገቡና እንደዚሁም በግብፅ የሚገቡት አረቦች እስልምናን እንዳስፋፉ፣ ወደ ደቡብ እዞር እንደሆነ እንደዚሁም ደቡቡም ተዚህ ያላነሰ ዘይለዕ የሚባል ነበር። በዘይለዕ ላይ አረቦች ይገቡ እንደነበር፣ በዛ በሚገቡበት ወደ ኢትዮጵያ ገብተው ብዙ ደውላዎች አቋቁመው እንደነበር፣ ሰባት መምለካዎች አቋቁመው እንደነበር በታሪክ ተጠቅሷል። ሆኖም ሌላው ደግሞ ወደ እስልምና ሃይማኖት እንዲስፋፋ ተረዳ ውስጥ አንዳንድ በአረቦች መካከል የነበረው ፍጭትና ግጭት፣ ያለመስማማት አንዳንዶቹን አረቦች ባለስልጣኖች ወደ ኢትዮጵያ ሸሽተው እንዲገቡ፣ ወደ ኢትዮጵያ ገብተው አገር እንዲመሰርቱ ያደረጋቸውም አጋጣሚ እንደነበር በብዙ ታሪኮች ተጽፏል። በኢኮኖሚም ሆነ በፖለቲካውም ሆነ በትምህርትም ሆነ በአገራችን ገብተው ብዙ ሁኔታ የፈጸሙ እንደነበሩ በሰፊ ተነግሯል። ይህ ከእስልምና ተገባ ወዲህ ያለውን ነው። በአረቦችና በኢትዮጵያ መካከል የነበረው ከእስልምና ሃይማኖት በስተፊት የነበረው ታሪክ በሰፊ የተገለጠ ነው። ኢትዮጵያ አረቦች ጋር በጣም ዝምድና እንደነበረ፣ በተለይም የመን ጋር የነበረ ዝምድና ተተቀረው ሁሉ የተለየ እንደነበረ በታሪክ ተመዝግቧል። ይኸውም የኢትዮጵያ መንግስት የመንን 72 ዓመት እንዳስተዳደራት በታሪክ ተጽፏል። አራት መንግስቶች እየተተካኩ 72 ዓመት እንዳስተዳደሯት፣ የኢትዮጵያ ክፍለ ሀገር አድርገው የመንን እንዳስተዳደሯትና በዛን ጊዜ በኢትዮጵያና በአረቦች መካከል የነበረው መዛመድና መቃረብ በጣም ሰፊ እንደነበረ ነው። በዚሁ መጨረሻ ላይ እስልምና ሃይማኖት ስለገባ ያንኑ መልኩን ይዞ ቀጠለ። ያንን እስልምና በመጀመሪያ ላይ የተቀበለችው እሷ እንደመሆኗ መጠን እስልምናው እንዲስፋፋም የመጀመሪያው የነበረው እውቀት እንደጨመረላቸው ነው። በሁለተኛው ሶሃቦች 16 ዓመት ኢትዮጵያ ውስጥ ተቀምጠው ሄደዋል ተብሎ ተነግሯል፣ ተመዝግቧል። 16 ዓመት ከ100 በላይ የሚሆኑ ሰዎች በአንዲት አገር ላይ ሲቀመጡ ለምን ታስፋፋላችሁ፣ ሃይማኖታችሁን እንዳታስፋፉ የሚል ከልካይ እስከሌላቸው ድረስ ሰዎች ምንም ጠላቶቻቸው ያባረሯቸው ሃይማኖታቸውን ከማስፋፋት ወደኋላ የማይሉ እስከሆኑ ድረስ በ16 ዓመት ውስጥ ምንም ታሪክ መዝግቦት ባናገኘው በአገሪቱ ውስጥ እንዲንቀሳቀሱ እንደነበር፣ አንድ ጓዳ እንዳልተቀመጡ ነው። 16 ዓመት ሲቀመጡ በአንድ ጓዳ ታፍነው እንዳልተቀመጡ ነው። በአገሪቱ ውስጥ ሂደውባት እንደነበር እቅጯን የሚናገር ታሪክ እንኳ ባናገኝ ከሁኔታው እንደምንረዳው 16 ዓመት ሲቀመጡ መንግስቱ በፈለጋችሁበት ሂዱ፣ በፈለጋችሁበት ተቀመጡ እስካላቸው ድረስ ሶሐቦች እንደምናያቸው በዲን ላይ የነበረው ጥንክርናቸው ኃይለኛ እንደነበርና በሀገራቸው የወጡበትን ምክንያት አንደኛ ሃይማኖታቸውን ለማስፋፋት፣ በሁለተኛ ከጠላቶቻቸው ለማምለጥ ነው። ስለዚህ ከሀገር የወጡት እስልምናን ለመርጨት ነው። ሼኽ መሐመድ ሳዲቅ የሚባሉ ኩልየቱ ኡሱል ዲን አስተማሪ የነበሩ በአዝሃር ላይ ሙሐመዱ ረሱሉላህ የሚባለው ኪታባቸው ላይ ሲናገሩ ምን ብለዋል? ስለዚህ አሁን ስለምለው እነዛ ሰሃቦች ከሀገራቸው ሲወጡ በእውነት አገራቸውን ጥለው የሄዱት ለተወለዱበት አገራቸው ተቤተሰባቸው ለዲን ብለው ሲወጡ ሽሽት የወጡ እንዳይመስለን፣ ዲን ለማስፋፋት ለዳዕዋ ነው የወጡት። በተለይም እንደ ኢትዮጵያ ያለ መንግስት በፈለጋችሁበት ቦታ ተቀመጡ፣ ሂዱ ብሏቸው ያንን ተነቢያችን ዓለይሂ ሰላቱ ወሰላም የተማሩትን ትምህርት ያንን ዲን እንዳስተማሩ ነው የምናውቀው። በአገሪቱ ላይ ረጭተውባት ነው የሄዱት የሚል በሰፊ ጠቅሰዋል። መሐመድ ረሱሉላህ የሚባለው ኪታባቸው ላይ እዛ ላይ ማየት ይቻላል። በተለይም ሰሃቦች በዲን ላይ የነበራቸው ጥንክርና በሃይማኖታቸው ላይ የነበረው ኃይል ያው በታሪክ ላይ እንደተጠቀሰው ነው። እንኳን የሚከለክላቸው የሚያስፈራራቸው ሰው የሌለባቸው ሆኖ ቢኖርም በኃይል እንደሚያንቀሳቅሱት ነው። እንግዲህ ነቢያችን ዓለይሂ ሰላቱ ወሰላም እሳቸውን ሲልኳቸውም አንድ የተናገሩት ቃል አለ። እዚህ ለምንለው ነገር ምን ብለዋል? لو خرجتم إلى أرض الحبشة فإن بها ملكا لا يظلم عنده أحد وهي أرض سلك حتى يجعل الله لكم فرجا مما أنتم فيه። ምን ማለት ነው? ወደ ኢትዮጵያ በወጣችሁ ጥሩ ነበር። እዛች ኢትዮጵያ ውስጥ አንድ መንግስት አለ፣ አንድም ሰው አጠገቡ የማይበደል የሆነ፣ አገሪቱም የእውነት አገር ናት። አላህ ፈረጃውን እስኪያመጣላችሁ ድረስ ብለው ስለተናገሩ ይህ ማድረጋቸው ምንድን ነው? وهي أرض سلك የሚለውን ብናስተነትነው የእውነት ሀገር ናት ማለት የምትናገሩትን ትቀበላችኋለች ነው። እንግዲህ መሬቷን የእውነት ሀገር ናት ማለት ሰዎችን ነው አሽሙሩ።
በእውነት መሬቱ አፈሩ አይደለም የእውነት አፈር የእውነት መሬት ናት ማለት፣ እውነተኛ የሆነች መሬት ናት ማለት ሰዎቹን እውነትን ይቀበላሉ ማለት እንጂ መሬቷ ውሸት ናት እውነት ናት ለማለት እንደማይቻል ነው። አጠቃላይ ነገር የምንመለከተው እነዛ ሰሃቦች በዚህ በሀገራችን ላይ 16 ዓመት ሲቀመጡ በግልጥ እንኳ ባናገኘው ብዙ ዳዕዋ አድርገው አስፋፍተው እንደሄዱ የሚታወቅ ነገር ነው። በመፍሁም እንደምናውቀው እስልምና ሃይማኖት በእውነቱ እንኳን 16 ዓመት በሰሃቦች ኃይል እነሱ 120 የሚሆኑ ሰዎች በዚህ ሀገር ላይ ተቀምጠው የእምነታቸው ኃይል እንዲሁም የጀግንነታቸው ብዙ ነገር እንደሚሰራ እናውቃለን። ስለዚህ በኢትዮጵያ ውስጥ እስከኖሩ ድረስ ብዙ ነገር አስፋፍተው እንደሄዱ ነው የምንጠቀመው። እዚህ ላይ አንድ ጥያቄ ሊነሳ ይችላል። ሙስሊሞች፣ በኢትዮጵያ ያሉ ሙስሊሞች ስለ ተውሂዳቸው ስለ ሁኔታቸው ምን የታገሉት ትግል አለ? ሶሐቦቹስ ያን አድርሰው ሄዱ። ሙስሊሞቹስ ምን የታገሉት ትግል አለ በዚህ ሀገር ላይ ሲኖሩ? በሰው ሀገር ላይ ብዙ ይሰማል። በኢትዮጵያስ ምን የታገሉት ነገር አለ የሚል ጥያቄ ሊነሳ ይችላል። እዚህ ላይ ጥያቄው ትክክል ነው፣ መልስም የሚያገኝ ነገር ነው። የእኛ ኢትዮጵያውያን በተውሂዳቸው ላይ በግምት የማይቻል ትግል እንደታገሉ ቆጥረን ለመዝለቅ የማንችለው ቢሆንም እንጠቃቅሳለን። በሰባተኛው መቶ ዓመት ላይ በተለይም የኩኑ አምላክ የሚባል መንግስት በኢትዮጵያ ውስጥ ሙስሊሞችን ተየቦታው እየለቀመ ችግር እንደፈጠረባቸው ተጠቅሷል። ግብር ከተቀረው የበለጠ ግብር እንዲከፍሉ በባርነት መልክ እንዲታዩ አድርጎ ስንት ዓመት ችግር እንደፈጠረባቸውና በዚህ ጊዜና ብዙ ጦርነት እንደተካሄደ ብዙ ሁኔታ እንደተፈጠረና በዛን ጊዜና ብዙ መስጂዶች እንደተቃጠሉ፣ ብዙ ምዕመናን እንደተረሸኑ፣ በየመስጂዱ በየቤታቸው በሳት እንደተቃጠሉ፣ ብዙ ቁርአን እንደተቃጠለ፣ ብዙ እጆች እንደተቆረጡ፣ ቁርአን የሚከትቡ፣ ፊቅህ የሚከትቡ፣ ሐዲስ የሚከትቡ እጆች እንደተቆረጡ በሰፊ ተጠቅሷል። በሰባተኛው መቶ ዓመት ላይ የእናቶቻችን የሙስሊሞች ሴቶች ጡት እንደተጋጠጠ፣ ሌላም ሌላም በደል በእውነት የሰው ልጅ የማይሰራው በደል የደረሰ መሆኑን በታሪክ ተገልጧል። ስለዚህ በዑለማ ኢትዮጵያ የኢትዮጵያ ዑለማዎች የኢትዮጵያ ጀግኖች ብዙ ሚና ተጫውተዋል። በዚህ ነገር ላይ በአንድ እጃቸው ኪታብ ይዘው በአንድ እጃቸው ሰይፍ ይዘው ብዙ እንደታገሉ፣ ኪታብ ይዘው መስጂድ አልገቡም። በአንድ እጃቸው ኪታብ ይዘው በአንድ እጃቸው ሰይፍ ይዘው ታግለው እንደነበር። አዎ እነሱ ባልነበሩ ይህ ዲን እኛ ዘንድ ባልደረሰም ነበር። ስንት ታግለው እዚህ እንዳደረሱን ሙስሊሞች አባቶቻችን ቅማቶቻችን ብዙ እንደሰሩ፣ መስጂዱ ጋር አብረው የተቃጠሉ እንደነበሩ፣ የተረፉት ጫካ ገብተው ይታገሉ እንደነበር፣ ሚሊዮን የሚሊዮን ሩብ የሚሆን አንድ አራተኛ ሚሊዮን የሚሆን ተባረው ወደ ሱዳንና ወደ የመን እንደሄዱ ተጠቅሷል። በዛን ጊዜና ቁርአናቸውን ተሸክመው ቁርአን አናቃጥልም፣ እኛ ብንቃጠል ቁርአናችን አይቃጠልም ብለው ወደ ሱዳን ወደ የመን እንደተሰደዱ ጠቅሷል። ከዛውም ውስጥ ሙጃሂድ ነበሩት አሕመድ ኢብራሂም ፋቲሑል ሐበሽ ሊባል የሚቻል ነው። እሱ ወደ ድሬዳዋ ተነስቶ በ1537 ዓመተ ምህረት ማለት ነው በኢትዮጵያ አቆጣጠር በአገሪቱ ላይ ለ16 ዓመት የሚሆን ብዙ ችግር ፈጥሮባቸው እንደነበረ እስላምን በሚጨቁኑ ሰዎች ላይ በታሪክ የተጣፈ ነው። ወደ 15 16 ዓመት ላይ ድረስ ይሄ በታሪክ የተጣፈ ነው። ምንም አሁን አያስፈልገንም። ሌሎች ብዙ ሙጃሂዶች ነበሩ። ለምሳሌ አልሙጃሂድ አልበጠል ሐጂ መሐመድ ሻፊ፣ ሸኽ መሐመድ አስቃሪ የሚባሉ የንጉስ ሸኽ የሚባሉት፣ የንጉሱ ሸኽ ሲባሉ እንዲሁ የመስጂድ ቃልቻ ይመስላሉ። እሳቸው 6 ወር በጂሃድ 6 ወር ደርስ በማድረግ በማስተማር እንደነበሩና ብዙ አገር እንደከፈቱ ይነገራል። እንደዚሁም ሸኽ ጠልሓ ጃዕፈር የሚባሉት በአሁኑ ምኒልክ አካባቢ ታወቁ ናቸው። እንደዚሁም ሐጂ በሺር አሊ ቲጃኒ የሚባሉ የነበሩት ትግል እንዳደረጉ እኛም ደርሰንባቸዋል። በሸዋ ክፍለ ሀገርም እነ ሼህ ይስሐቅ በሬ ስንት ትግል ያደርጉ እንደነበረ ይነገራል። እንደዚሁም ኡመራዎች ነበሩ ከዑለማዎች ሌላ። ለምሳሌ ብሩ ልቦ የሚባል ቃሉ ውስጥ እንደነበር፣ መሐመድ ቃንቄ የሚባል ርቄ ውስጥ እንደነበረ ይታገል የነበረ፣ ኸሊል የሚባል በተወ ውስጥ እንደነበረ፣ ደጃዝማች ብርዬ አልብኮ ውስጥ እንደነበረ፣ አደራ ብሌ የሚባሉ ለገጎራ ውስጥ እንደነበረ፣ አሊ የሚባል ለገሂዳ ውስጥ እንደነበረ፣ አመዲናደው ለጋምቦ ውስጥ እንደነበረ፣ አሊ ወዳጄ ቦረና ውስጥ እንደነበር፣ ደጃዝማች ሐሰን ወዳይ ደራ ውስጥ እንደነበረ፣ አጤ ሐዋኒስና አጤ ቴዎድሮስ ጋር አጤ ምኒልክ ጋር ይዋጋ የነበረና ብዙ ጀብዱ የሰራ፣ እንዲሁም ጣሂር የሚባል በጃማ ውስጥ እንደነበር፣ አሁንም አሊ የሚባል በወረኢሉ ውስጥ እንደነበር፣ አመዴ ስዲቅ በተሁለደሬ ውስጥ እንደነበሩ፣ ወደ ሸዋ መለስ ስንል አሊ ደነቡ የሚባል ሸዋ ውስጥ በጉራጌ ክፍል ውስጥ እንደነበር፣ ሐሰን እንጃቦም በሸዋ ውስጥ እንደነበረ፣ አባጅፋር በጅማ ውስጥ ይታገሉ እንደነበር፣ አባድር ሐረር ውስጥ ይታገሉ እንደነበር፣ ወደ ወሎ መለስ ብለን ሙሐመዱል አኒ፣ አሁን ቃልቾቹ የምንነግራቸው ሙሐመዱል አኒ ኪታብ ማበጀትና ማቅራትና መስገር እንጂ ይመስላቸዋል። ወደ 12 ዓመት ጂሃድ እንደተዋጉ ተታሪክ ተገኝቷል። ሌሎች ሌሎቹም እንደዚሁ አሉ። እነዚህ ሁሉ ስንመለከት ብዙ ትግል እንዳደረጉ ነው። በየጊዜው የነበረው ትግላቸው በእውነቱ እጥፍ ድርብ ትግል እንደነበረ ነው። በአንድ አንጣሩ ሰይጣንና ነፍስያን ይዋጋሉ። በአንድ አንጣሩ ሰውን በማስተማር መሀይምነትን ይዋጋሉ። መሀይምነትን ጀህልን ማለት ነው ይዋጋሉ። በሌላው አንጣሩ ችግርን ይዋጋሉ። በሌላው አንጣሩ የሃይማኖት ጸሮችን ይዋጋሉ። ሌሊቱን በዒባዳ ሰለዋት በማድረግ፣ ሰላት በመስገድ፣ ዚክር በመዝገር፣ ቁርአን በመቅራት ሌሊቱን ይቆማሉ፣ ቀኑም ጡመው ይውላሉ። እንግዲህ ትግላቸው በብዙ አንጣር እንደነበረ ነው። ቀኑን ጡመው ሌሉን ቁመው ይሄ በጣም ትግሉ የጠና ነው። ወማዓ ዛሊክ ተባለስልጣኖቹ የነበረባቸው እጥፍ ድርብ እንደነበረ ነው። ምንድነው? ሙበሽሪን በየሀገሩ ይልኩባቸው እንደነበር፣ በጎን መሬታቸውን እየከፈሉ እየሰጡ ወደ ሌላ ሃይማኖት የሚቀሰቅሱ ቀስቃሾች ማለት ነው። እንዲሁም ሲሆኑ የኑሯቸው የሚኖሩ ኑሮ በእንዴታል በችግር ባቄላና ዘንጋዳ እየተቆላ ይኖሩ እንደነበር እንጂ ጮማ እየቆረጡ እንዳልነበረ ነው። አንድ ኮሚቴ የለም ደሞዝ የሚከፍላቸው፣ አንድ ሀይአት የላቸውም፣ ምንም የሚያደርግላቸው። ወመዓ ዛሊክ በኢትዮጵያ ውስጥ የነበሩት እስልምናን የሚቃወሙ ወደ 59 ሙነዘማዎች እንደነበሩ ነው። አሁን ድረስ 59 የሚሆኑ لمحو الإسلام من حيز الوجود፣ እስልምናን ወዳልነበረበት ወደ ጨለማ ለማጥፋት የሚታገሉ እንዳሉ ነው። የእኛ ማንም አይኖረንም ፈጣሪ እንጂ። እዚህ ላይ ነገር ነገር ያነሳዋልና የእስልምና ሃይማኖት ተቀናቃኞች በሙስሊሞች ላይ ምን ምን ሰሩ? ባለፉት ዓመታት ከመንግስታቱም ሆነ ተሌሎች ምን ምን አደረጉ? እስልምና በእነዚህ ተረግጦ ተይዟል ተብሏል። እንደው ጎላ ጎላ ያለውን በእስልምና ላይ ያደረጉት ነገር ምንድን ነው? በምን ምክንያት ነው? እሱስ ምንድን ነው? እዚህ ላይ በእውነት ጥያቄውም ጥሩ ነው፣ መልሱም በመጠኑ ይመለሳል። በእውነት ኢትዮጵያ ላይ ያለው ግፍ ይህን ያህል ነው ብለን በቁጥርም ባናውቀው በመጠን ውስጥ እንደው ከ150 ወዲህ ያሉትን እንጠቅሳለን። ከዛ በስተፊት ያለውን እንኳ ባንችል ከ150 ዓመት ወዲህ ያሉትን እንደው ጠቆም ጠቆም እናደርጋለን። እንግዲህ በኢትዮጵያ ላይ እስላሞችን አስቸግረው ነበሩ ከሚባሉት ቀንደኛው አጤ ቴዎድሮስ ናቸው።
የማይደበቅ ነገር ነው። ህዝቡን ረግጠው እስልምና ሃይማኖት በተለይም እስልምና ሃይማኖት ውስጥ የገቡትን ሰዎች ረግጠው ይገዙ እንደነበሩና ታሪክ የማይረሳው ታሪክ በጥቁር ቀለም መዝግቦ የያዘው፣ ሌላውን ብንረሳ በወሎ ክፍለ ሀገር ውስጥ አጤ ቴዎድሮስ የሰሩትን አንረሳው። ዑለማዎች ቁርአን ለምን ከተባችሁ ተብሎ እጃቸው ተቆረጠው፣ እግራቸው ተቆርጦ እንደገና ወህኒ ቤት፣ ከዛም ሰብስበው መቅደላ የሚባለው ጎራ ላይ አወጥተው እንደገና ያንን አሟት ናቸው እነዚህ እግራቸው ተቆረጠ። እንደገና ገደል በድንጋይ ላይ የቋጠሩ ገደል እንደደሏቸው ይሄ ታሪክ የመዘገበው ነው። ከዚህ የበለጠ ታሪክ እንትን ይኖር አይመስለኝም። አላህ ስብሓነሁ ወተዓላ ያላወቀ መስሎ እያወቀ ዝም ይላል። ይህ ሰውዬ በታሪክ እንደተመዘገበው የእንግሊዝ ወታደር መጥቶ ባካበበው ጊዜና ነፍሱን ገደለ ሽጉጥ ጠጥቶ ተብሎ ተመዝግቧል በአማርኛ። እኛ ደግሞ በሌላ በኩል ስንመለከት የማመዶች አንድ ሴት ልጅ ሸፍታ ነበረ፣ እሷ ናት የገደለችው የሚል ተመዝግቦ ይገኛል። ወአላ ኩሊ ሃል አላህ ሱብሓነሁ ወተዓላ ይህ ሰውዬ ጀዛው እንደሰጠው ነው። ለጥቆ ደግሞ አጤ ሐዋኒስ የሚባሉት በእውነት እናት ወልዳ ማታቅ እንደሳቸው የነበረ ጠማማ እናት ወልዳ ማታቅ ነው። በየትም አገር ምንድነው እንደው ትልቁ ሌላውን ስራ እንተውና ኢትዮጵያውያን ማንኛቸውም ጣዖትን እንዲገዙ አለዛ ከኢትዮጵያ ወጥተው እንዲሄዱ ታወጀ። በዚህ ጊዜና እስላሞች እኩሉ በዋሻ፣ እኩሉ ባንቀርሻ፣ እኩሉ መድረሻ ጠፋ። ምን የሚባል ትዕዛዝ አስተላለፉ? በኢትዮጵያ ውስጥ ያላችሁ ሰዎች እስላም ነን የምትሉ 3 ዓመት ፈቅጄላችኋለሁ። ከ3 ዓመት ወዲያ ወይ አገር ለቃችሁ ሂዱ ወይ ክርስትና መነሳት አለባችሁ። ይሄ ለህዝቡ በአጠቃላይ ህዝብ ነው፣ ለሰፊው ህዝብ። በስልጣን ላይ በእሳቸው ስልጣን ላይ ላሉት የሆኑ እንደሆነ 3 ወር ነው። 3 ወር ውስጥ ወይ ስልጣናችሁን ልቀቁ ወይ ክርስትና ተነሱ። ይህም ብቻ በቂ አይሆንም። ክርስትና ተነስታችሁ በየመንደራችሁ አንዳንድ ቤተ ክርስቲያን ስሩ። ለዛ ቤተ ክርስቲያን ግብር እንድታመጡ፣ በተለይ የቤተ ክርስቲያን እንግዲህ ይሄ በወሎ ክፍለ ሀገር ውስጥ በዛ የሚታወቅ ነው በሰፊ። ሲሶ መንግስት አላት የተባለው ቤተ ክርስቲያን ከዛ የተነሳ ነው። ይሄ አመት ብዙ ይሄ ብዙ ዘመን ሄደ ረግጠው እንደገዙ አላህ ስብሓነሁ ወተዓላ ይሰማል ያልሰማ መስሎ። እነዚህ እስላሞች እኩሉ በስዑዲያ፣ እኩሉ በሱዳን፣ እኩሉ በየመን የወጣውም ወጣ፣ የቀሩት ዋሻ ውስጥ ተቀመጡ እያለቀሱ፣ የተቀመጠውን ያልተቀመጠ አላህ ስብሓነሁ ወተዓላ ጊዜው ሲደርስ ተወሎ ክፍለ ሀገር ውስጥ እነ ሸህ ዑካሻን እና ሌሎችም ሌሎችም ዑለማዎች ተነስተው ሱዳን ገቡ። ሱዳን ገብተው በዛን ጊዜ የነበረው መህዲ የሚባለውን እሱ የሱዳኑ መንግስት ቀሰቀሱት። እስላም ተረገጠ፣ ተቃጠለ። እናንተ ጎረቤቱ ናችሁ ዝም የምትሉት ምንድን ነው የሚል ነገር ቀሰቀሱት። መጣ ወታደሩ ይዞ ወደ መተማ። መተማ ደርሷል መህዲ የተባለ ጊዜና ሰውየው ተዚህ ያለውን ወታደር ከተተና ሄደ። እዛ ጦር ተገጠመ። መህዲ ያሸነፈ። መተማ ላይ ራሱን ቆረጠና ሱዳን ይዞ ሄደ። አካላቱን አቃጠልና እንግዲህ አላህ ስብሓነሁ ወተዓላ ያልሰማ መስሎ እንደሚሰማ ነው። ለጥቆ አላህ ስብሓነሁ ወተዓላ አሁንም አልታረቀውም ኢትዮጵያን። አጤ ምኒልክን ደግሞ ላከ። አጤ ምኒልክ በዛሂር በገሃድ ክፈሩ ብለው አላዘዙም። እንደ አባትህ ይላል። ውስጡን ያው አጥምደው እንደያዙ ነው። ያችው ናት ውስጥ ትእዛዝ አለች። ሌላው ቢቀር በአሩሲና በባሌ በሐረር በወሎ የጨፈጨፉት እስላሞች ማስረጃ ነው። ሴቶች ጡታቸው ተቆርጠዋል። ወንዶች እጃቸው እግራቸው ተቆርጧል።
በአሩሲ ውስጥ በአንድ ጦር ላይ 12,000 ሙስሊሞች እንደተረሸኑ በቦታው ላይ ሄጄ አይቻለሁ። ቦታው እዚህ ቦታ ነው ተብዬ ተነግሬያለሁ። ሌሎችም እንደዚህ ሆነ። ይሄ የማይረሳ ነው። አጤ ምኒልክ ለወሎ ውለታ መዋል ሲገባቸው ውለታቸውን አልከፈሉ። መቅደላ ታስረው ይኖሩ ነበር። የወሎ ባላባቶች የሸዋ ባላባት ነውና ይህን ሰውዬ ማስወጣት አለብን ብለው ሌሊት ቢያሾልኳቸው ያው አጤው መጥቶ እነሱን ጨፈጨፋቸው። አጤ ምኒልክ ታዲያ ያን ብድር መመለስ ነበረባቸው። አንድም ጊዜ ብድራቸውን አልመለሱም። ለእነሱ ለእሳቸው ብሎ ተገልቦ ተቃጥለው ገደል ተሰደው አንድም ብድር አልመለሰም። ለጥቆ ልጅ ኢያሱ የሚባለው በእውነቱ አጀማመሩ ጥሩ የሆነ ነገር ነበር። ግን ቸኮለ፣ ያለ ጊዜው ዲሞክራሲ ብሎ ተነሳ። ተቀባይ አላገኘም በዛን ጊዜና ዲሞክራሲ በኢትዮጵያ ቀርቶ በዓለም ውስጥ በዛን ጊዜና ገና አራስ ነው። ሸዋግና ለመሄድ አልቻለም ዲሞክራሲ። ስለዚህ ያለ ጊዜው ስለሆነ በዘመኑ የነበሩት እነ ተፈሪ ሌሎች ሌሎቹ ጋራ ተስልጣን እንዲወርድና እስላም ሆኗል ልጅ ኢያሱ እያሉ እስልምና እነሱ ዘንዳ እንደ ትልቅ ወንጀል ነው የሚቆጠረው። እስልምና እንደ ትልቅ ወንጀል ስለሚቆጠር ቦታ የለውም እነሱ ዘንዳ እስልምና። ስለዚህ እስላም ሆኗልና መስጊድ ስሩ ይላል፣ መውሊድ አውጡ ይላል። ይህን የመሳሰሉ እሱ ያላለውን ቀጣጥፎ ሲያውቅ ስልጣኑ አባረሩት። ስልጣኑ አባረሩት። ብዙ ነገር በሱ የተነሳ አንቺ የኢያሱ ልጅ ነሽ፣ አንተ የኢያሱ ልጅ ነህ እየተባለ ስንቱ መልከኛ ቃልቻ ሁላ እንደተገረፈና ወህኒ ቤት እንደገባ ነው። ለምን? እሱ መልከኛ ስለነበረ መልከኛውን ቀዩን ያዩትን ሁሉ ወህኒ ቤት ሲገቡና ብዙ ሰዎች ሲደበቁ እንደኖሩ ነው የማያውቁትን ሁሉ። በዛ የተነሳ እሱን ወህኒ ቤት ካስገቡ በኋላ ንግስት ዘውዲቱ የሚኒልክ ልጅ አልጋ ላይ አወጧት። ትንሽ ዓመት እንደተቀመጠች ሴት እንዴት ይገዛታል ኢትዮጵያን በሚል ቀጠው አለያ ተገላገሉ፣ እሷንም በሚያውቁበት መንገድ። ከዛ በኋላ የጦር አለቃ የነበረው ተፈሪ መኮንን የሚባለው በኋላ ኃይለ ሥላሴ ተብሎ የነበረው በእውነቱ እሱ እንጃ በዓለም ውስጥ ተፍርዓውን ወዲህ ያለም አይመስል ነው። በእስላሙ ላይ የነበረው ተንኮል ከድሮ ታለፉት እጥፍ ድርብ እንደነበረ ነው። የድሮች የሚሰሩትን ፊት ለፊት ይሰራሉ እንጂ ተኋላ ተንኮል በጽሁፍ ተቀምጦ ለልጅ እንግዲህ ዘውዲቱ አልጋውን ታስለቀቁ በኋላ አጤ ኃይለ ሥላሴ የሚባለውን አስቀመጡ። አጤ ኃይለ ሥላሴ በእውነቱ ፊርዓውን ሀዚህ ኡማ ለመባል የሚቻል ነው። መስጂዶች እንዳይስፋፉ የእስልምና ሃይማኖት በጠቅላላ ከሀገሪቱ ገጥ ላይ እንዲጠፋ ይጥር የነበረና በስራም ላይ የተረጎመ ነው። አላህ ስብሓነሁ ወተዓላ አልጋውን እንደያዘ ኃይለ ሥላሴ ጣሊያንን አመጣና ታገሩ አባረረው። ጥቂት ከጥቂት ዘመን በኋላ ጣሊያን አባረሮት 5 ዓመት በሰው ሀገር ሲንቀዋለል ነበረ። በዛች ውስጥ የነበረው የኢትዮጵያ ሕዝብ ባለፉት ዓመታት አግኝቶት የማያውቀውን ነጻነትና ብልጽግና አግኝቶ ነበረ። እልቅስ በጠላት ጠላት ተብለው መንገድ ማስፋፋትን ይመስል በሃይማኖቱም አንጻር ያየነው እንደሆነ ሐጅ ሂዱ ብሎ በግድ እያስገደደ ይሰድ የነበረው፣ ቃዲነትን ያቋቋመው፣ ይሄን የመሳሰሉ ነገሮች ጣሊያን ነበረ። ኃይለሥላሴ 5 ዓመትን እንደተቀመጠ የዓለም ጦርነት፣ ሁለተኛው የዓለም ጦርነት ሲመጣ ጣሊያን ተሸነፈ። ጣሊያን በመሸነፉ ሀገራችን ሊወጣ ቻለ። ከዛ ተመልሶ ሁለተኛ መጣ። በመጣ ጥሩ ነበር ነገሩ። የሚገርም ነገር ቢሆን ጣሊያን በዛን ጊዜ አገሪቱን ሲወሩ ድሬዳዋ፣ ሐረር ይገባሉ። ሐረር በገቡ ጊዜና ምን ያገኛሉ? 8,000 ሙስሊሞች ወህኒ ቤት ያገኛሉ።
ኃይለ ሥላሴ ያሰራቸው ተፊትም የታስረው የነበሩት 8000 ሙስሊም እጅ እግራቸው ታስሮ ወገባቸው ጎብጦ እጅና እግራቸውን ሊያስሯቸው እንደ ደጋን ተቀውሰው 20 ዓመት የታሰሩ ሰዎች ያገኛሉ። እነዛን እንደ ደጋን የጎበጡ ሰዎች የጣሊያን ወታደር ሲፈታቸው ጊዜና ወገባቸው ደጋን ሆኖ ቀረ፣ መቃናት አቃተው። 20 ዓመት አጎንብሶ እጅ እግራቸው ሊመለስ አልቻለም፣ ወገባቸው እዛው እንደነበረበት። በሌላ በኩል ያለውን ትተን ነው እንግዲህ የ8000 የሚባለው በራብ የሞቱትን፣ በርዛት የሞቱትን፣ በግርፋት የሞቱትን ያንን ትተን በወህኒ ቤት 20 ዓመት 8000 ህዝብ ወገባቸው ጎብጦ መቅረት ይሄ እንጃ ፊርዓውን ሰርቶት ያውቅ አይመስለኝም። እንዲህ አይነት ስራ በፊት ለፊት ነው እንጂ። ይህን ለዚህ ማስረጃ المسلمون في دوائر النسيان የሚባል ኪታብ ውስጥ አስማ አቡበክር መሐመድ የምትባል አንድ የግብጥ ሴት በሰፊ ተናግራለች። المسلمون في دوائر النسيان የሚባለው ኪታቧ ላይ። ሌላው ደግሞ ኃይለ ሥላሴ ታደረጋቸው ተንኮሎች ውስጥ እንደው በስፋት ልናውቀው የሚገባ ሸኽ አብዱላህ አልኡርዱኒ የሚባሉት ሙጃሂድ ኪታባቸው ላይ የጠቀሱትን መጥቀስ እፈልጋለሁ። ምን ብለዋል እሳቸው እዛ ኪታባቸው ላይ? ኃይለ ሥላሴ ጥፎ ተመዝገብ ላይ የነቀልኩት አንደኛ የኢትዮጵያን ሙስሊሞች ትምህርት እንዳይማሩ መዝጋት፣ ማንኛውንም ትምህርት እንዳይማሩ በአንዳንድ ምክንያቶች መዝጋት። ሁለተኛ የአረበኛ ቋንቋ እንዳይማሩ አረበኛ ትምህርት ቤት እንዳይከፈት፣ አረቦች ጋር እንዳይገናኙ ማለት ነው። የሃይማኖትን ቋንቋ ስለሆነ አረበኛ እንዳይማሩ። ሶስተኛ ገንዘባቸውን በሆነ ባልሆነው ውርሻ እንዲደረግ፣ እንዲወረሱ፣ ታገር ተባረው እንዲሄዱ በድህነት። አራተኛ በሀገሪቱ ውስጥ ከዚህ ቀደም ተሰርታ የነበረችው መስጂድ የፈረሰች እንደሆነ እንዳይሰራ እዛ ቦታ ላይ፣ ቦታው ላይ ቤተ ክርስቲያን እንዲሰራ፣ ያሉትን መስጂዶች በምክንያት በምክንያት እንዲፈረሱ፣ የኔ ርስት ነው፣ ቦታው የመስጂድ ቦታ አይደለም፣ ይህን የመሳሰሉ ነገሮች ምክንያት እየተደረገ እንዲፈረስ። አምስተኛ ወጣት ልጆቻቸውን ወደ ክርስትና ሃይማኖት እንዲገቡ ማድረግ፣ በትምህርት ቤት በልብስ በቁርስ እያታለሉ። ስድስተኛ ሙበሽሪን በአገሪቱ ውስጥ የሌላ ሃይማኖቶች ሰባኪዎች እስላሞች በሚበዙበት ቦታ ትምህርት ቤት እንዲተክሉ መፍቀድ። ሰባተኛ ለነዚህ ተውጭ ለመጡ ሰዎች እስላሞች ገንዘብ እያዋጡ ቀለብ እንዲሰጡና በአገሪቱ ላይ እንግዳ እንዳይሆኑ በአገሪቱ ላይ እንዲለምዱ እንዲደረግ፣ ሃይማኖቱን ሊያጠፉ የመጡትን ሰዎች የሚጠፋባቸው ሰዎች እስላሞቹ ገንዘብ በግድ እንዲያወጡ ማለት ነው። ሃይማኖታቸውም ጠፍቶ ገንዘባቸውም እንዲጠፋ። ስምንተኛ በሆነ ባልሆነ ምክንያት የመንግስት ፖለቲክ ነክተሃል የተባለ እስላም የሆነ ሰው እየተከሰሰ በትንሹ በትልቁ እኩል ወህኒ ቤት እኩል ወደ ሞት እንዲሄድ። ዘጠነኛ ባልሆነ ምክንያት ባልታወቀ ምክንያት የእስላሞች ብቻ ባሉበት ቦታ መንደራቸው እንዲቃጠልና አቃጣዩ ሳይገኝ በሆነ ባልሆነ ምክንያት ያለመጠጊያ በየጎራው ሲሄዱ ታገር ለቀው እንዲሄዱ። አስረኛ በኢትዮጵያ ዳር ዳር የነበሩት የእስላም መጠጊያዎች እስላሞችን እንዳያስጠጉ እነ ሱዳን፣ እነ ሶማሌ እኒህ የመሳሰሉትን ሀገሮች በሩን መዝጋት፣ ወጥተው ወደዛ እንዳይደበለቁ፣ እነዛም ወደ እንዳይመጡ፣ እኒህም ወደዛ እንዳይመጡ። 11ኛ ማንም ሙስሊም ውጭ ሰው ጋራ እንኳን መንግስታት ጋራ ግለሰብ ጋር ግንኙነት እንዳያደርግ፣ መፈራረም ቀርቶ ግንኙነት እንዳያደርግ የውጭ እስላሞች ጋር። 12ኛ እስላም ተብሎ ስልጣን እንዳይሰጠው፣ ምንም ስልጣን ቢሆን፣ በቁጥራችን ከ160 ከ170 በላይ እንሆናለን። ወማዓ ዛሊክ አንድም ስልጣን እንዳይነካ፣ እንዳይሰጠው፣ አንድ ሚኒስትር የለም። ወታደር እንኳ ተሻለቃ በታች ነው የነበረው። ከዛ በላይ አይፈቀድለትም። 13ኛ፣ ከባድ የሆነ ግብር በእስላሞቹ አገር ላይ እንዲጫን፣ ተመረውት ሀገር እንዲወጡ። 14ኛ፣ ቤተ ክህነት ባለችበት ቦታ ያሉትን እስላሞች ረግጣ እንድትገዛ፣ ገንዘባቸውን ግብር እያለች እንድታስከፍል። 15ኛ፣ እስላሞች በየትም ክፍለ ሀገር የሆኑ በባርነት መልክ እንዲታዩ፣ ክርስቲያን የሆኑ አምሃራዎች፣ ሌሎችን አይደለም፣ ክርስቲያን የሆኑ አማራ ተናጋሪዎች እንደ ጌታ እንዲሆኑ፣ በጌታ መልክ እንዲታዩ፣ እስራኤል የተቀረውን አገር ረግጣ እንደምትገዛው ረግጠው እንዲገዙ። ይሄ ከማን ነው የተገኘው? አንላ ሻህ አብዱላህ ኡርዱኒ 45 አንቀጽ ላይ በኪታባቸው ላይ፣ በሌላም ኪታብ ደግሞ أخطاء يجب أن تصحح في التاريخ የሚለው ኪታብ ላይ 108 ላይ፣ المسلمون في دوائر النسيان የሚባለው ኪታብ ላይ 36 አንቀጽ ላይ ይገኛል። ይህን የፈለጋቸው እንደሆነ በጠቅላላው እኒህን አሁን የቆጠርናቸውን ብንመለከታቸው በጣም የሚያሰቅቁ ስራም ላይ ውለዋል። ደግሞ ሁላቸውም ስራ ላይ እንደዋሉ ነው። የተማረ እስላም ማን ነው? በስልጣን የነበረ ማን ነው? ማንም አልነበረም። ሌላው ኃይለሥላሴ የሰራው፣ በደዌ ላይ የሰራው፣ በራያ ላይ የሰራው፣ በቆራፌ ላይ የሰራው፣ በአውሳ ላይ የሰራው፣ በከምባታ ላይ፣ በሐረር ላይ የሰራው በእውነቱ ታሪክ በጥቁር ቀለም መዝግቦ አስቀምጦታል። ሌላውን ብንረሳ ኃይለሥላሴ 1960 ዓመተ ምህረት ላይ የተባበሩት መንግስታት ስብሰባ ሄዶ አሜሪካን ላይ የተናገረውን አንረሳም። ምን ብሏል? ኢትዮጵያ የክርስቲያን ደሴት ናት። ትንሽ በምስራቅ በኩል ትንሽ እስላሞች አሉ። እነሱም አሁን ወደ እናታቸው ሃይማኖት ይመለሳሉ። እኛ በሀገራችን ላይ ሁለት ሃይማኖት እንዲሆን አንፈቅድም ያለው ይሄ ብቻ የሚረሳ አይደለም። እንግዲህ ይሄ በእውነት ትልቅ በደል ነው። ጋዜጠኞች ቢጠይቁት ነው እስላሞች ስንት ምን ያህል ይሆናሉ፣ ክርስቲያኖች ምን ያህል ይሆናሉ በአንተ ሀገር ላይ ቢሉት ይሄን አንፈቅድም። ይሄ በእውነቱ በዓለም መድረክ ላይ ተመዝግቦ ያለ ነው። ታሪክም አይረሳው ነው፣ እኛም አንረሳው ነው። መገንዘብ አለብን በየጊዜው። ምናልባት አሁንም ኃይለሥላሴ የሚደግፉ ይኖራሉ። ይህን ሳያውቁ ቀርተው ነው እስላሞቹ። ይህን ተንኮል እስካሁን ከ1 ቁጥር እስከ 15 ቁጥር የነበረውን አልሰሙም ማለት ነው። ሁለተኛ፣ በኢትዮጵያ ላይ ሁለት ሃይማኖት እንዲኖር አንፈቅድም የሚለውን ያልሰሙ ሰዎች ናቸው። እንግዲህ ኃይለ ሥላሴ በእውነቱ በዚህ አሁን በምቆጥረው እሱ የሰራውን ስራ እንጃ ቆጥሬ የምዘልቀው አይመስለኝም። ከሱ ቀጥሎ በእውነት የገዛ ወታደሮቹ በ1974 ላይ ኃይለ ሥላሴን የፈነቀሉት እነ መንግስቱ ኃይለ ማርያም ተነ ጓደኞቹ ናቸው። ብንመለከተው በአንድ አንጻር ለእስላሞቹ አንዳንድ መፍትሄ አድርጓል። እስላም ክርስቲያን አይባልም፣ ሁሉም እኩል ነው የሚለው ለእኛ ጠቅሞናል። በሌላ አንጻር የሆነ እንደሆነ ፈጣሪ የለም፣ ፈጣሪ አናውቅም የሚለው የእኛንም የእስላሞችንም ሆነ የክርስቲያኖችንም አንድ ላይ ነው የመታው። ይሄ በሌላውም አንጻር የተሰራ ብዙ ነገሮች አሉ። ለምሳሌ በኦጋዴን ውስጥ 1985 ዓመተ ምህረት ላይ 22 ዑለማዎች ወህኒ ቤት ገብተው በዛው ዓመት ላይ ዩሊዮ ላይ ታስረው በዩሊዮ ሁላቸውም በረሳስ በጥይት ተደብድበው እንደሞቱ በታሪክ ተጽፏል። 22 ዑለማ ቀላል አይደለም። ይሄ እንግዲህ ለሀገሪቱ ውስጥ ስንመለከተው ሌላ ሌላውን ተወው። እንደው አልኢቲሓዱ የውሚያ የምትባል ጋዜጣ ነበረች አቡዛቢ ላይ፣ እዛ ላይ እንደተናገረው ይህንን በግልጽ አስቀምጣለች። አልሙስሊሙነ ፊ ደዋኢር ኒስያን የሚባለው ኪታብም ተዛ ጋዜጣ ላይ ነቅሎ እንዳወራ ነው። ይሄ በእውነቱ ታለፉት እንደው ለመጥቀስ እንጂ በዚህ ያንሳል ለማለት አይደለም። የሙስሊሞች ሁኔታ ኃይለሥላሴ በለቀቀ ጊዜና ወደ 250 ሺህ የሚሆን ሰልፍ አድርገው ፈረጃ እናገኛለን ብለው ነበር የጠበቁት። 13 አንቀጽ አቅርበው ነበር በጊዜው። 13 አንቀጽ ውስጥ እንጃ አንድ ትሁን ሁለት ትሁን የተፈጸመችው። በዓላችን ለምን አልተከበረም? ማዕከል ለምን አይኖረንም? የሚል ነበር ነው ጠቀስ ጠቀስ እናደርገው። በዓላችን ለምን አልተከበረም ስለሚለው ያው ሰጥቻለሁ አለ። ጥሩ፣ እኛ ተከበረ አልተከበረ እሱ ሌላ ነገር ነው። ማዕከል ይኑረን ለተባለውም እምቢ አለ። ሲጨቁኑ እንደነበረ ታውቃላችሁ። ይሄ ከፍተኛ ጉባኤ የሚባለውን እንኳን ለማቋቋም እነሱ እንዳልፈቀዱ ነው። በትግል ነው። ይህ ነገር መቼም ዝንጀሮ ዝንጀሮ ነው የሚወልደው፣ ውሻ ውሻ ነው የሚወልደው፣ አንበሳ አንበሳ ነው የሚወልደው፣ ጊንጥ ጊንጥ ነው የሚወልደው ተብሏል። እንግዲህ የኃይለ ሥላሴ ሰራተኞች ወይም የኃይለ ሥላሴ አገልጋዮቹ ነው። ተነሱ የምንጠብቀው ኸይር አይኖረንም። በአጠቃላዩ ነገር ለነገሩ ነው እንጂ ለነገሩ ኸይር መሰለን እንጂ ተነሱ የምንጠብቀው ነገር የለንም። በዚህ በ17 ወይም በ16 ዓመት ውስጥ የጠፋው ንብረትና የተቃጠሉት ሀብቶች እጅ እግራቸው የተቆረጠውን ልጆቻችንን የእስላም ክርስቲያን አልተባለም። ያ ሌላ መሳላ ነው። እዛ ውስጥ አንገባም እኛ። አዎ እሱ ዓለም መዝግቦ ይዞታል። ታሪክ መዝግቦ የያዘው ነገር ነው። ምንም ጆሮ ሰምቶት የማያውቅ፣ ዓይን አይቶት የማያውቅ፣ ታሪክ ጥፎት የማያውቅ ነገር ነው። እንዲህም የሆነበት ምክንያት ሃይማኖት ታልጠፋ ህዝብ አይገዛኝም፣ الدين أفيون الشعب የሚል የሌኒን ቃላት አለ። ያንን ተርጉሞ ነው እሱ። ሃይማኖት ማለት ህዝብ ማስከሪያ ነው የሚል ነገር ስላለ ሃይማኖትን ሊያጠፉ የተነሱት በዚህ ምክንያት ነው። እንግዲህ በዛን ጊዜ የነበሩት እናታቸው ሩሲያ ነበረች፣ ወንድሞቻቸው እነ ኩባ እና አልማንያ ሸርቅያ ነበሩ። በእነሱ እየታገዘ እናት አለች፣ ወንድም ታለ፣ የማይሰራ ነገር የለም እና ብዙ ነገር ሰርተዋል። ብዙ ነገር እንዳደረጉ ነው። እዚህ ላይ አንዳንድ ጥየቃ የተነሳለ ነቢያችን ዓለይሂ ሰላቱ ወሰላም ኢትዮጵያን ለሰሃቦች መሰደጃ ያደረጓት ምክንያት ተተቀረው ሀገር ሁሉ መርጠው ምንድን ነው የሚል ጥያቄ ሊነሳ ይችላል። አዎ ነገሩ ትልቅ ነገር ነው፣ መነሳትም ያለበት ነው። እሱስ ምንድን ነው? ብዙ ሀገር ነበረ በዛን ጊዜና መልሱ ምንድን ነው? ኢትዮጵያና አረቦች መካከል የነበረ መግባባት እና መዛመድ ቀደም ሲል የነበረ አላቃ ዝምድና እንዳላቸው ነው። ብዙዎቹ አረቦች ኢትዮጵያ ውስጥ ኑረው ተዋልደው የሄዱ አሉ። ከእስልምና ሃይማኖት በፊትም ከኢትዮጵያም ብዙ ሂደው እዛ የተራቡ እንዳሉ ይነገራል። ታሪክ ጣፊዎች ጽፈውታል። እንዲያውም ከኢትዮጵያ የሄዱ እዛ ይዋለዱ የነበሩት ሰዎች አረቦች ለጦር ልምድ እያስለመዱ ሀገራቸውን መጠበቂያ አድርጓቸው እንደነበር ይነገራል። እዙ ለምሳሌ የመካ ወታደር በብዛት የነበረው የኢትዮጵያ ተወላጅ የነበሩት ጥቁሮች ናቸው። እምነታቸው፣ ጥንቁቅነታቸው፣ ጌቶቻቸውን በማክበር የታወቁ ስለነበረ ነጋዴዎችም እነሱን ይቀጥሯቸው እንደነበር፣ እንደዚሁም ባለስልጣን በእነሱ ቅጥረኛ ወታደር እንደማለት ነው የተቀደሙ ይጠበቁባቸው እንደነበር ድሮም አለ። በይህ የተነሳ ቁርብ አላቸው። ስለዚህ ተተቀሩት አረቦች ተተቀሩት አገሮች ሁሉ ኢትዮጵያ ለመካ ቅርብ እንደነበረች ነው በመተዋወቅ። ስለዚህም ነው አላህ ስብሓነሁ ወተዓላ በቁርአን ውስጥ ብዙ ቋንቋ የኢትዮጵያን ቋንቋ አምጥቶ የነበረው። አረቦች ፈረስ ፈረስ ነው፣ ራስ ራስ ነው፣ ይህን የመሳሰሉ አለ። ጀሃነም ገሃነም ነው፣ ገነት ጀነት ነው። ይህን የመሳሰሉ ቋንቋ አማርኛና አረበኛ አለ። ገነት ጀነት ማለት ነው፣ ገሃነም ጀሃነም ማለት ነው። ይህን የመሳሰለ አለ። የተግባባ ነገር ነበር ለማለት ነው። እነዛ አረቦች እዚህ ሲሄዱ፣ እነዚህ እዛ ሲሄዱ ተግባብተዋል። በዚህ ምክንያት አንደኛ ይሄ ምክንያት ሊሆን ይችላል፣ ታማኝ ስለነበሩ። ከእስልምና ሃይማኖት በስተፊት ይታወቁ የነበሩት ከኢትዮጵያ ተሄዱት ውስጥ አንተራ የሚባለው እነ ኡሙ አይመን የአብዱላህ ብን አብዱል ሙጠሊብ አገልጋይ የነበሩት እነዚህ የታወቁ ናቸው። ነቢያችንም ዓለይሂ ሰላቱ ወሰላም ኡሙ አይመንን ኡሙ አይመነ ኡሚ ባዕደ ኡሚ ብለዋታል። እናቴ ናት እናቴ በኋላ ብለው። ሁለተኛ በዛን ጊዜ የነበረው የኢትዮጵያ መንግስት አስሐማ ይባል የነበረው ቀጥተኛ እንደነበረ በታሪክ የተጻፈ ነው። ኢትዮጵያም በተፈጥሮዋ ውሸት የማይወራባት እውነተኛ እንጂ የባህታዊ ሀገር፣ ባህታዊ በዛን ጊዜና እውነት የሚሰሩ፣ እውነት የሚናገሩ፣ ውሸት የማይናገሩ ሰዎች እንደነበሩ ነው። የእውነት ሀገር እንደነበረችና ስላወቁ ነው ነቢያችን ወደዚህ ያደረጉት። ሁለተኛ በሀገርም የተመለከትነው እንደሆነ ባህርን ተሻግሮ ሄዶ ቅርብ ሀገር ከኢትዮጵያ የቀረበ አይገኝም ለመካ። በሶስተኛ የኢትዮጵያ ሕዝብ እንግዳን በማስተናገድ ከእስልምና ሃይማኖት በፊት ቀደም ሲል የታወቁ መሆናቸው በታሪክ የተጻፈ ነው። ለዚህና ይህን ለመሳሰሉ ነገሮች ነው ነቢያችን ሊመርጧት የቻሉት ኢትዮጵያ። ሌላው ጥየቃ እዚህ መካከል ሊነሳ የሚገባው ይሄ በአባቶቻችን የነበሩትን ቀደም ሲል የነበረውን ነው እስላሞችን የነገር ነው። አሁን እሳ በአሁን ባለንበት በሽግግሩ ጊዜ እስላሞች ምን መሆን አለባቸው? እነ መውቂፋቸው ምን ሊመስል ይችላል? ምን መሆን አለባቸው? አሁን ይሄ በእውነቱ የሚታሰብበት ነው። በአሁኑ ጊዜና እስላሞች አንድነታቸውን ማጠናከር፣ መካከላቸው የነበረው ብጥብጥ ወደ ጎን ትተው ለአንድ ዓላማ ወደፊት መሄድ፣ ሰልፋቸውን ማሳመር፣ በመካከላቸው የነበረውን ብጥብጥ ማጥፋት፣ እንዳንድ ሰው እንዳንድ አካል መሆን ነው የሚገባቸው። ይህን ካደረጉ በላይ መብታቸውን ለመጠየቅ ይችላሉ። በአስፈላጊው ቦታ ሁሉ መብታቸውን ሊጠይቁ ይችላሉ። በኢኮኖሚም ሆነ በማህበራዊ ኑሮም ሆነ በትምህርትም ሆነ በማንኛቸውም መብታቸውን ሊያስከብሩ ይችላሉ። ይህን እስካልሆነ ድረስ፣ አንድነት እስከሌለ ድረስ ድሮም ሲረገጡ ኑረዋል፣ አሁንም ሲረገጡ ሊኖሩ ነው። እና እኔ በእውነቱ አሁን ለህዝቡ ላስተላልፍ የምፈልገው በአሁኑ ጊዜና ቀደም ሲል የነበሩት ዲክታተሮች ቡርጅዋዚ ብንለውም ኢምፔሪያሊዝም አልነው፣ ርዕሰ ማልይም አልነው፣ ቀውሚይም አልነው ለእስልምና ሃይማኖት ጸር ነው። አሁን መንቃት ያለባቸው አንድነታቸውን ኃይል አድርገው መብታቸውን መጠየቅ ይገባቸዋል። የሰው ሃይማኖትን መንካት አያስፈልገንም። ነፍሳችን መጠንከር ነው አለብን። ነፍስህ ተጠነከርክ፣ አንተ ተሞቅ፣ በጎን የቀዘቀዘው ይሞቃል። አንተ ተቀዘቀዝክ፣ የሞቀውን ታቀዘቅዘዋለህ። አንተ ተሞቅ፣ በጎን ያለ ሁሉ ይሞቃል። ተቀዘቀዝክ፣ ሁሉም እንደሚቀዘቅዝ ነው። በአጠቃላዩ አንድነትን መካብ፣ ወንድማማችነትን፣ መገዳደፍን ማጠንከር ይገባናል።
መካከላችን ጭቅጭቅ የተፈጠረ እንደሆነ ጭቅጭቁ የሚወልደው ነገር ምንድን ነው? በኢኮኖሚም ሆነ በማህበራዊ ኑሮም ሆነ ይደፈርሳል። ሰዎች መልካቸው የተለያየ እንደሆነ ጸባያቸውም የተለያየ ነው። አንድ እዚህ የሚገርም ነገር የሚያስቁት ፉካሃ የሚባል አለ። አንድ ፈቂህ ነበር ይባላል ድሮ፣ ዒልመል ፊቅህ የሚያውቅ። በተጠየቀ ቁጥር وفيه قولان ይላል። ይኑረውም ቀውል ይኑረውም አይኑረውም وفيه قولان ነው ባህሉ። እንዲህ ያለ ነገር አለ ወይ ይበቃሉ አይበቃም? وفيه قولان ይላል። ሁለት ቀውል አለ ማለት፣ ሁለት አስተያየት አለ ማለት ነው። በዚሁ ላይ እንደኖረ አንድ ቀን ፈዲሃ መጣ። أفي الله شك ብሎ አንድ ቃል ሲጠይቀው በአላህ ላይ ጥርጣሬ አለ ወይ እንደማለት ነው። እንደለመደው وفيه قولان አለ። በአካባቢው የነበሩ ሰዎች ምን ማለት ሆነው እንዴት وفيه قولان ይላሉ አሏቸው። አላህ ሲደርስለት አንድ ልጅ ናሕው የቀራ ልጅ አለው። أي في إعرابه قولان፣ ኢዕራቡ ላይ ሁለት ቀውል አለው ማለት ነው አባቴ አለ ይባላል። ነው أفي الله شك جار مجرور خبر مقدم ሆኖ شك ያለው مبتدأ مؤخر ሊሆን ይችላል ማለት ነው አንደኛው። ወይንም أفي الله ያለው በስተቀረ ይንጠለጠልና شك ያለው ፋዒል ሊሆን ይችላል የምንለው ነው። በናሕው ኢዕራብ ላይ የታወቀ ነው ይሄ ማለት ነው። ይሄ እንግዲህ ምንድነው ሰዎች ያስለመዱትን ልምድ ጨምደው ሁሉ ጊዜ የያዙ እንደሆነ ይኸው አንዳንድ ቦታ ላይ ገደል ላይ መግባት أفي الله شك ስለው فيه قولان ማለት መጣ እና ልምዳችንን ትተን በቁርአንና በሐዲስ ተመርተን መብታችንን እስታልጠየቅን ድረስ አሁንም ስንረገጥ እንደምንኖር ነው። ባለቤቱ ያቀለለውን አሞሌ ባለዕዳ አይቀበለውም ተብሏል። ባለቤቱ ታልጮኸ ጎረቤት አያይልም የሚባል ምሳሌ ሁሉ አለ። እንደዚህ ስለሆነ አሁን ባለንበት ጊዜ በዚች ባለንባት አንድነታችንን አጠንክረን ስልጣን ለመፈለግ መስገብገባችንን ትተን፣ ሀብት ለማጋፈፍ መስገብገባችንን ትተን፣ ሁሉንም ለአላህ አስጠግተን አንድነት የያዝን እንደሆነ ስልጣኑም ይመጣል፣ ሀብቱም ይመጣል። የተበጣበጥን እንደሆነ ስልጣኑም አይገኝ፣ ሀብቱም አይገኝ፣ ሌላ ይወስዳታል። ይሄ سنة الله في الأرض ነው። አላህ سبحانه وتعالى በህዝብ ላይ ያደረገው ነገር ነው። ስልጣንን፣ ገንዘብን፣ ፍቅር ተልባችን ያወጣን እንደሆነ ገንዘብን ትመጣለች ተከትለን፣ ስልጣኑ ይመጣል ፈልጎ የፈለግነው እንደሆነ ሁለቱም ይሸሻሉ፣ ሌላ ሰው ዘንዳ ይገባሉ። ለምን? እኛ የታዘዝነው በአንድነት ነው። ነቢያችን ዓለይሂ ሰላቱ ወሰላም በመከተል ነው። የነቢያችን ዲን በማስፋፋት ነው። ሰሃቦች ርስታቸውን፣ ቤታቸውን፣ ሀብታቸውን ትተው አይደለም እንዴ ስደት የመጡት? 100,000 ሰሃባ የተቀበረው የት ነው? በዓለም ውስጥ ነው የተቀበረው ዲንን ለማስፋፋት ሂደው። ከ100,000 ሰሃባ ውስጥ 10,000 ሰሃባ ውስጥ ነው አረብ ውስጥ ተቀበረ የሚባለው። የተቀረው እስተ ቻይና እስተ ሩሲያ ድረስ፣ በአፍሪካም እስተ ፋስ ድረስ ተራይተውበታል። በሀገራቸው የተቀበሩ የለም ነው። እንግዲህ ሰሃቦች በዛ ባላቸው ጥንክርና፣ በዛ ባላቸው ኃይል ሀገራቸው ወጥተው እስተ ሰመርቀንድ ድረስ ቆሰም ብኑ አባስን ዶር የጠየር ነው ሰመርቀንድ ውስጥ ነው። ሰመርቀንድ እንግዲህ በዛሬው ጊዜ እንኳ ሩቅ ነው፣ እንኳን በዛም ጊዜ በአህያና በበቅሎ ተሄዶ ቻይናም ውስጥ አለ እንዲሁ ሰሃባ ቀብር። ይሄ ሁሉ ዲን ለማስፋፋት ነው። እንግዲህ እስካሁን ባሳለፍነው በኢትዮጵያ ታሪክ መለስ ብለን ስንመለከት ያለፉት ዑለማዎቻችን ምን አይነት ትግል እንዳደረጉ የምንረዳው። በአሁኑ ጊዜና በመስጂድ እያስገባ የሚያቃጥል ባለስልጣን ቢመጣ፣ ታገሬ ውጡልኝ የሚል ባለስልጣን ቢመጣ ማንኛችንን የምንጋፈጠው? በዛን ጊዜ ተጋፍጠዋል፣ እጃቸው ተቆርጧል። ተእጅህና ተቁርአኑ ምረጥ የተባሉ እጃቸውን የሰጡ ሰውዬ አሉ።
ቁርአኑን ተማቃጥለውና እጅን ተምቆርጠው ምረጥ፣ ቁርአን ተሚቃጠል እጄ ብቆርጥ ይሻለኛል፣ እጄ መሞት አይቀርምና ያሉ ሰዎች እንዳሉ ነው። እንግዲህ እኛ ምን መሆን አለብን ነው አሁን ይሄ ታሪክ መወራቱ ያለፈውን ማንሳት ብቻ ሳይሆን እኛ ለሃይማኖታችን መበጣበጥ አለብን ወይ? በየመስጂዱ እንደሚታየው በየአካባቢው እንደሚታየው መበጣበጥ አለብን ወይ? እኔ ስልጣን ላይ ስልጣን ኮርቻ ላይ ታልወጣሁ እኔ ታልወጣሁ የሚለው ነገር ይሰራል ወይ? እስልምና ሃይማኖት አይሰራም። ወንድሜ ይበልጣል የሚለው ነው የሚሰራው። ከኔ ወንድሜ ይሻላል የሚለው ነው የሚሰራው እንጂ እኔ ሁሉንም ስልጣን ለያዘው የሚለው ምንም ቦታ እንደሌለው ነው። እንግዲህ የዛሬውን ትምህርት በዚያው ላይ እናቆማለን። ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. اللهم اجعل اجتماعنا هذا اجتماعا مرحوما وتفرقنا من بعده تفرقا مباركا معصوما. لا تدع اللهم في مقامنا هذا ذنبا إلا غفرته، ولا هما إلا فرجته، ولا دينا إلا أديته وقضيته، ولا قلبا قاسيا إلا لينته وأصلحته، ولا مريضا إلا شفيته وعافيته، ولا حاجة من حوائج الدنيا والآخرة إلا قضيتها ويسرتها برحمتك أرحم الراحمين. والسلام عليكم ورحمة الله تعالى وبركاته.